እግዚአብሔር ይመስገን።
እየሄዳችሁ ነው እንዴ?
አዎ።
ጠብቁኝ አንዴ፣ አብረን እንሄዳለን።
ኧረ ቸኩለናል።
ተሳልሜ ብቻ ነው የምመጣው።
አንቺ አስጠበቅሽን እኮ በጣም።
አስጠበቅኳችሁ እንዴ? ይቅርታ።
ኧረ አምራ ይቅርታ እየጠየቀች ነው እንዴ?
ትገርሚያለሽ በጣም።
Hello።
አማን ነው ሰኒ?
ሰላም ነው።
ከባለፈው ቦታ ሄደን ዘና ነበር እንዴ?
ዛሬ ነው?
አዎ ዛሬ።
ስንት ሰዓት ላይ?
ከአንድ ሰዓት በኋላ።
እባክሽ ኤርሚያስ እፈልግሻለሁ ብሎ ነበር።
ኤርሚያስ ማን ነው?
የአንድ ሰንበት ተማሪው ሰብሳቢው።
የፍቅር ጥያቄ ሊያቀርብልሽ ይሆናል።
ያንማ ባደረገው።
በቃ ቶሎ ሂጂ፣ ስትመለሽ ደውል።
እሺ በቃ መልካም።
እንዴት አደራችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
እሺ ደግሞ አንተ የት አርፍደህ ነው?
ቤተ ክርስቲያን ነዋ። ቆይ ግን እናንተ ለምንድን ነው ቤተ ክርስቲያን ማትሄዱት?
እኔ እኮ የማልሄደው በሰንበት ተማሪዎች ምክንያት ነው።
ልክ ነው። ሁሉም አዋቂ ነን በሚሉት ይብሳል።
ደግሞ እነሱ ምን አደረጉ? የራሳቸውን ችግር በሰው ታሳብባላችሁ።
ያቺ ሰንበት ተማሪዋን ታውቃት የለ ሰናይትን?
እሺ እሷ ደግሞ ምን አደረገች?
ቤተ ክርስቲያን ስትሄድ ጥሩ ዘማሪ፣ ጥሩ መንፈሳዊ ትመስላለች። ስራዋ ግን በዳር ግን ስትጨፍር ስትዘንጥ ነው የምውለው። ከነሱማ እኛ ያልተማርነው እንሻል የለ እንዴ?
አይ መጀመሪያ የሰዎችን ኃጢአት ከመናገር እኔ ማን ነኝ ማለት አይሻልም?
እነሱ ሰንበት ተማሪዎች እያበላሹ እኛ ምን አይተን እንሄድ? ቆይ ግን አንተ ሰንበት ተማሪ አይደለህ? ምናቸውን አውቀው ነው የምትደግፋቸው?
የራሳችንን ስንፍና በሰው ማመካኘት የለብንም። ቤተ ክርስቲያን ለመሄድም ሆነ ለማገልገል ሰውን ምሳሌ ማድረግ የለብንም።
ተው እባክህ። እዛው ሰንበት ተማሪ ውስጥ ያሉት ጥሩ ነገር ካልሰሩ ማንን አይተን እንሄዳለን እኛ?
አዎ ልክ ነህ። ማን አይተን እንሄዳለን?
እስኪ ደግሞ አንተ ዝም በል። ምን ሲያደርጉ አይተህ ነው እንደዚህ የምትናገር? እስኪ ካየኸው አንድ ነገር ንገረኝ።
አይ እኔ ምንም አላየሁም። የሱ ስል ነው የሰማሁት።
ይገርማል። ምንም ሳታይ ነው ዝም ብለህ የምታወራው። ይህ ራሱ አንድ ትልቅ ስህተት ነው።
እሺ በቃ።
ይኸውልህ ዮሐንስ፣ በግልጽ ስንነጋገር ከሰንበት ትምህርት ቤት መጥፎ ጸባይ ያየህባት ሰናይትን ብቻ ነው ሌላም አለ?
አይ ሌላ እንኳን አላየሁም፣ ሰናይትን ብቻ ነው።
በእርግጥ ሰናይት የምታሳየው ስነ ምግባር ክርስቲያናዊ ስነ ምግባር አይደለም። ግን በአንዲት ሰንበት ተማሪ ምክንያት ሁሉንም በጅምላ መሳደብ ትንሽ አይከብድህም? እሷ ደግሞ አገልጋይ አትባልም። አንድ አገልጋይ አገልጋይ የሚባለው የእግዚአብሔር ፍቅር ገብቶት በፍቅርና በስነ ስርዓት ሲያገለግል እንጂ ደርሶ ለመመለስማ እንስሳትም እኮ ደርሶ ይመለሳል።
እኮ። እኔ እሱን አይደለ
ውጭ ሆነን የሰውን ጉድፍ ከማየት ይልቅ ምን አለ ጠለቅ ብለን ገብተን ውስጥ በፍቅር የሚያገለግሉትን ብናይ።
ልክ ነህ። በአንድ ሰው ስህተት ምክንያት ሁሉንም መውቀስ አልነበረብንም።
እና ስለዚህ ሁላችሁም ቢሆን አርአያ ማድረግ ያለባችሁ ዝም ብሎ ወዲያ ወዲህ የሚለው ሳይሆን በቀና አገልግሎት የሚያገለግለውን ለእግዚአብሔር ያለውን ፍቅር ካለባበሱ ከስርዓቱ ተረድታችሁ ነው እንጂ ማንኛውም ሰንበት ተማሪ እስከሆነ ሰንበት ተማሪ ናት ብላችሁ አንዲት መጥፎ ወይም ወጣ ያለ ጸባይ ያላትን ልጅ አርአያ አድርጋችሁ መውሰድ የለባችሁ። ውስጥ ላይ በስነ ስርዓት የሚያገለግሉት እነሱን ተረድተን በቃ እነሱ የሚያገለግሉትን አገልግሎት እኔም ማገልገል አለብኝ ብለን እነሱ የሚያደርጉትን ነገር ነው እንጂ ማድረግ ያለብን ከእነሱ መልካም የሆነውን ነገር ነው መውሰድ ያለብን እንጂ መጥፎ የሆነውን ነገር እንደኛ ከቻልን መምከር ነው፣ ካልቻልን ደግሞ ማለፍ ነው። እና ሁላችንም ቢሆን ከዛሬ ጀምሮ አርአያ ወስደን በስነ ስርዓት ከሚያገለግሉት ተምረን እግዚአብሔርን ማገልገል አለብን።
የሚገርም ነው። ከአሁን በኋላ እኔም ቤተ ክርስቲያን እሄዳለሁ፣ ሰንበት ተማሪ እሆናለሁ።
ምን?
አዎ እኔም እሆናለሁ።
ደስ ሲል ነገ በቃ በጧት ቀሰቅሳችኋለሁ፣ ቤተክርስቲያን ይዣችሁ እሄዳለሁ። አሁን ወደ ቁርሳችን።
ሰኒ መጣሽ እንዴ?
እንዴት ነህ? ሰላም ነው? ለምን ነበር የፈለክኝ?
ይኸውልሽ ምን መሰለሽ ሰኒ፣ የኔን ጥፋት አንቺ ካልነገርሽኝ፣ የአንቺን ጥፋት ደግሞ እኔ ካልነገርኩሽ ምን ሆነ አገልጋዮች ሆን። ስለዚህ በውጭ ከምንተማመን በግልጽ እንድንነጋገር ፈልጌ ነው። እና ብዙ ነገሮች እየሰማው ስለነበር ሰዎች እያሙ ሰምቼ ነበረ። ግን ከማማት ብንነጋገር አይሻልም?
ምን ሰማህ? እሺ ንገረኝ።
ይኸውልሽ ሰኒ፣ እኛ በምንሰራው መልካም ስራ እግዚአብሔርን እናስመሰግናለን። ብዙ ሰዎች ወደ መልካም ስራ ይመጣሉ። ብዙ ሰዎች የቤተ ክርስቲያን አገልጋዮች ይሆናሉ። ግን ደግሞ እንዲሁ በተቃራኒ እኛ በምንሰራው መጥፎ ስራ በጣም ብዙ ሰዎች ከእግዚአብሔር ቤት ይርቃሉ። እግዚአብሔርንም እናሰድበዋለን እኮ። ምንድን ነው ያለው ጌታችን? መሰናክል ለሚሆን ለዛ ሰው ወዮለት፣ የወፍጮ ድንጋይ ታስሮ ወደ ባህር ቢገባ ይቀላል አይደለም የሚለው። ስለዚህ እኛም ወድቀን ለሰዎችም መሰናክል ሆነን አስብ። ስለዚህ በቻልነው መጠን መጠንቀቅ አለብን።
እሱማ ልክ ነህ።
ይህን ሰሞን እያደረግሽ ያለሽው ስራ ከስርዓተ ቤተ ክርስቲያን በጣም የወጣ ነው። እኛ በክርስቶስ ክርስቲያን ተብለን ተጠርተን እንደዚህ አይነት ስራ ከኛ ይጠበቃል። ሲቀጥል ደግሞ እኛ ሰንበት ተማሪ ነን። ሰዎች ከኛ ብዙ ነገር ይጠብቃል። ትንሽ ጥፋት ካየብን አጉልቶ አጉልቶ ነው የሚናገረው ያንን ነገር፣ ብዙ መልካም ስራ ቢኖርም ማለት ነው። ስለዚህ ትንሿንም ነገር ቢሆን የምንንቃት ነገር የለም። በጣም መጠንቀቅ አለብን። ደግሞ ጓደኞች፣ ጓደኛ በጣም መምረጥ አለብሽ። እነዛ አብረሻቸው የምትሄጁ ጓደኞችሽ የት ነው የሚውሉት? ኧረ አብራችሁ የምትውሉት ጭፈራ ቤት ትሄዳላችሁ፣ ትጨፍራላችሁ፣ ብዙ ነገር ብዙ ብዙ ነገር ታደርጋላችሁ። መልካም ጓደኛ እኮ ወደ መልካም ቦታ ይወስዳል፣ ክፉ ጓደኛ ደግሞ እንዲሁ። ስለዚህ እኛ ደግሞ ተጠንቅቀን ጓደኛ መምረጥ አለብን። ያን እያደረግን እንደዛ ለሰዎች መጠቋቋሚያ እየሆን እዚህ ደግሞ መርሃ ግብር ላይ መተን ጠዋት መዘመር፣ በእውነት ይሄ በጣም ምን ብዬ እንደምገልጸው እኔ አላውቅም ራሱ። ስለዚህ ጓደኞችን መምረጥ አለብሽ። የምትይዣቸውን ጓደኞች፣ የወንድ ጓደኛ ልክ እንዲሁ በተመሳሳይ ያው ስለምናውቀው ያንንም እና በጣም በጣም ግራ ገብቶኝ ለዛ ነው ያስመጥቼ እንደዚህ እንድንነጋገር የፈለኩት።
Hello፣
ሰላም ነው?
የት ናችሁ እንድመጣ?
ምን አለሽ?
እባክሽ እሱን ተይው።
ምን ብሎሽ ነው?
የራሱን አያውቅምና እኔ እንዲመክር እሱ።
እኔ ከቤት ነኝ። ነይ አብረን እንሄድና።
በቃ መጣሁ። እሺ ጠብቁኝ፣ ነጠላውን ልጣለውና።
ሰኒ እንዴት ዋልሽ? እግዚአብሔር ይመስገን። ስሚኝማ፣ ሰሞኑን እኮ እነ ፍፄ ከሰንበት ትምህርት ቤት ይሄን 2 ቀን አልመጡም እና ለምን ቤታቸው አንሄድም? አሁን ጠይቃቸው። በቃሽ፣ ከ8 ሰዓት በኋላ አብረን እንሄዳለን። እሺ።
መጀመሪያውኑ ተናግሬ ነበረ።
ምን ሆንሽ እማዬ?
ሰንበት ትምህርት ቤት የምትሄዱት ለብልግና ነው እንጂ ለሌላም አይደለም።
እንደዚህማ አትበይማ። ለመባለግማ እዚሁ ሰፈር ውስጥ መባለግ እየቻልን ለምን ሰንበት ትምህርት ቤት መሄዱ አስፈለገ?
ሰንበት ትምህርት ቤታችን የመሄዳችን ዓላማ ያኔ እንዳልኩሽ እግዚአብሔርን ለማገልገልና በረከት ለማግኘት ነው።
አረዳ እግዚአብሔር ስታገለግሉማ አየናችሁ።
ቆይማ ሰንበት ተማሪዎችን ግን ይህን ያክል እንድጠያቸው ያደረገሽ ነገር ምንድን ነው?
እኔ ስማቸው ሲጠራም አልወዳቸውም።
ለምን?
ባለፈው አለምነሽ ያለውን አልሰማችሁም?
ምን አለችሽ?
ሄደውም ምንም ስራ አይሰሩም፣ ለብልግና ነው።
በቃ ይሄ ነው ምክንያትሽ? ስለሚሰሩትና ስለሚያደርጉት አገልግሎት ምንም አይነት መረጃ ሳይኖርሽ የስድብ ናዳና ቁጣ የምታወርጅባቸው?
ይኸውልሽማ ባልቧልታ የምናደርገውን ነገር እንተውና እውነት እውነቱን እንነጋገር።
እሺ፣ ለምንድን ነው የምትሄዱት?
ጉንዳን የምትፈልገውን ፍሬ ባሪያ ሆና የምትሸከመው በክረምት ጌታ ሆና ለመመገብ ነው። እኛም ደግሞ በወጣትነታችን በሚያልፈው ዓለም የምናገለግለው በኋላ በማያልፈው ዓለም ክብርን ለማግኘት ነው።
አልገባኝም።
ይኸውልሽማ በጎ ስጦታና ፍጹም በረከት ያለው ከላይ ነው። ስለዚህ እኛ ወደ እርሱ እንሄዳለን።
ሁሉም አገልጋይ ይሆን ብሎ ነው የሚሄደው።
በቅዱሳን ሐዋርያ መካከል ይሁዳ እንደነበሩ ሁሉ ሁሉም አገልጋይ የአገልግሎት ጥቅምና ምንነት ገብቶት ይሄዳል ብዬ አልዋሽሽም።
ይኸው
አንድ ጥያቄ ልጠይቅሽ። በዚህ ሰፈር የሚኖሩ ሰዎች ሁሉ የዋሆች ናቸው? ደግ፣ ታማኝ፣ ለሰው የሚያዝኑ፣ ለሀገርና ለወገን ታማኞች ናቸው ብለሽ ታስቢያለሽ?
እሱማ የእናት ሆድ ዥንጉርጉር አይደለም የሚባለው ሁሉ አንድ አይደለም።
በቤተ ክርስቲያንም ልክ እንደዚሁ ነው። ከብዙ ህብረተሰብና ቤተሰብ መካከል ስለሆነ ተወጣጥተን የምንሄደው በአንዱ ለሰንበት ተማሪ የሁሉም ሰንበት ትምህርት ቤት ስም መጥፋት የለበትም እና ስለዚህ የት ወጡ የት ገቡ ብሎ መቆጣጠር የቤተሰብ ግዴታ ነው። ስለዚህ ባለቧልታ ወሬ ከሩቅ ሆነን ከምናማ ቀርበን መክረን ብንመልሳቸው የተሻለ ይመስለኛል።
በል ወደ አማኑኤል ጸበል በሽተኛ ይቸል መጣ ነው።
እሺ፣ በሰላም ተመለሽ።
ስማኝማ ፍጹሜ፣ ለምንድን ነው ግን ብዙ ወላጆች ለሰንበት ትምህርት ቤት መጥፎ ስም የሚሰጡት?
የመጀመሪያው አለማወቃችን ሲሆን ሁለተኛው ደግሞ እኛው ራሳችን ነን።
እኛ ደግሞ ምን አደረግን?
በእናንተ ምክንያት የእግዚአብሔር ስም ቀን ሙሉ ሲሰደብ ይውላል አይደል የሚል መጽሐፉ። ከመድረክ ጀርባ ባለን አስቀያሚ ሕይወታችን ስንቱ ሰው ከቤተ ክርስቲያን ወጣ።
እርግጥ ልክ ብለሃል። ወደ አገልግሎት የመጣ ነው በህይወት ኖረን ሌሎችን በህይወት እንዲኖሩ ልናደርግ መሰለኝ። ግን ምን ያደርጋል፣ ወይ አንድን ወይ አናድን፣ ወይ አንገባ ወይ አናስገባ።
እኔም እኮ የፈራሁት ይሄን ነው።
አሁን አሁንማ ሳስበው የዘመኑ ጸሐፍት ፈሪሳውያን እኛ የሆንን ይመስለኛል። ቤተ ክርስቲያን ላይ ሄደን አለሁ አለሁ አዋቂ አዋቂ ያጫውተናል። እዚህም መጥተን ልክ እንደዛው በተመሳሳይ ብቻ በሁሉም አለሁ አለሁ እያልን።
ይኸውልሽ አንዬ፣ በውስጥም በውጭም በመርከቧ ላይ የሚሰነዘረውን የጠላት ድብቅ ጦር ለመመከት እኛ ከወዲሁ መታነጽ ይኖርብናል።
እኔ ግን ካሁን በኋላ ምንም ይሁንም ሰንበት ትምህርት ቤት ሄጄ የማገለግል አይመስለኝም።
እንደዚህም አትበይ ሀኒዬ፣ ብዙ ነገር እኮ ደርሶብሻል። የእኔም ብዙ ነገር ደርሶብኛል። እንደውም በአንድ ወቅት ያለ ስራዬ ስራ ያለ ስሜ ስም ሰጥተው የወሬ አጀንዳ አድርገውኝ ነበር።
ታዲያም በዚህ ሁኔታ ተመልሰን እናገልግል ነው የምትለኝ?
በዚህ ምድር ላይ ምንም አይነት ንጹህ ስራ ብንሰራም ከሀሜትና ከትችት አንድንም።
ስለዚህ
ወደ አገልግሎት መመለስ ይኖርብናል። ቆይ የሰውን ወሬና ሀሜት ፈርተን ከአገልግሎት መራቅ ይኖርብናል?
አይ እንደዛ ለማለት ፈልጌ ሳይሆን ፍቅሩ ገብቶን ስለማናገለግል ነው።
ቆይ ሰዎች ቅዱስ ስላሉን ቅዱስ እንሆናለን? እርኩስም ስላሉን እርኩስ የምንሆን ይመስልሻል? እኔ ግን አይመስለኝም። እኛ የምንሆነው የሆነውን ብቻ ነው።
ሰላም ለዚህ ቤት ይሁን።
ሀኒ እንዴት ናቸው?
እግዚአብሔር ይመስገን ደህና ናችሁ ሰኒ?
እኛ ደህና ነን፣ እግዚአብሔር ይመስገን በጣም ደህና ነን። እናንተ ግን ምነው ሰሞኑን ከሰንበት ትምህርት ቤት ጠፋችሁ?
ይገርምሃል ኤርሚ፣ አሁን ራሱ እያወራን የነበረው ስለዛ ጉዳይ ነበር።
ስለዚህ ነው ስታወሩ የነበረው?
አዎ እያወራን ነበር አሁን ራሱ።
አቤት አሁንማ ብሶበታል ወሬው፣ አሽሙሩ፣ ሀሜቱ፣ ኧረ ምኑ ቅጡ። አዎ ሀኔ፣ ይቅርታ፣ ሰላም፣ ፍቅር፣ አንድነት፣ መቻቻል፣ ራስን አሳልፎ መስጠት ከቤቱ ርቋል። አገልጋዩም ተገልጋዩም የበረከትን መንገድ ትቶ የበለዓምን የእርግማን መንገድ የመረጡ ይመስለኛል።
እኔ በበኩሌ እዛም ሄጄ መልካም ነገር ላላይ እዚሁ ይሻለኛል።
እንዴ ሀና፣
ሁሉ ነገር ከሚያምራቸው ከእግዚአብሔር ጽድቁ ከሰይጣን ኃጢአቱ አይቅርብኝ ከሚሉ ሰዎች ምን ይጠበቃል ብላችሁ ነውና።
ጠላት ብዙ ጊዜ በደካማ ጎናችን እየገባ የሰበሰብነውን በትኖብናል፣ የያዝነውንም አስለቅቆናል። ስለ ሰዎች ከማውራት እኔ ማን ማለቱ አይሻልም ሰንዬ?
ይኸውላችሁ ጦር ከፈታው ወሬ የፈታው እንደሚባለው የብዙዎቻችን መሰረት እየተነቃነቀ ያለው እንደ አባቶቻችን መከራ ደርሶብን ሳይሆን የሚመጡ የሽንገላ ወሬዎችን፣ አሉባልታ ወሬዎችን መቋቋም ስላቃተን ነው። ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ። እኛስ የምናገለግለው ማንን ነው? እግዚአብሔርን ነው ወይስ ደግሞ ሰውን ነው? እስኪ ቆም ብላችሁ አስቡ።
በሉ እሺ ተጫወቱ፣ መጣሁ።
ወዴት ነው የምትሄደው?
እዚህ ሱቅ ነኝ፣ መጣሁ።
እሺ፣ ቶሎ ተመለስ።
እሺ።
እሺ።
እሺ ሰኒ፣ ህይወት እንዴት ነው?
ምንም አይልም። አሁን አሁንማ በቤተ ክርስቲያን የሚሆነውን ነገር ብትመለከች በጣም ነው የሚያስደነግጠው።
አትደነቂ። የተቀየርነው እኛ ሳንሆን እኮ የተቀመጥንበት ቦታ ነው። አሁን ስንኖር የነበረው ህይወታችንም እዛ ሄደን እየኖርነው ነው።
ልክ ነሽ። በኃጢአት ላይ ያለንን ውሳኔ ማየት ያስፈልጋል። እኔ የምልሽ ሀኒ፣ ሶሲን ታውቂያታለሽ?
ሶሲ
ያቺ መዝሙር ክፍል የምታገለግለው ያቺ መዝሙር ክፍሏ።
እሺ ምን ሆነች?
ምን ትሆናለች ብለሽ ነው? አቤት ሐሜትና ወሬ ስትወድ። ትናንት አብሬ ከእሷ ጋር ነበር የዋልኩት። ምን እንዳለች ታውቂያለሽ? ኤርሚ በጣም እያስቸገራት እንደሆነ ነገረች።
ኧረ እባክሽ።
እውነት ብዙ ሰዎች ስለ እሱ ሲያወሩ ሰምቻለሁ። ለነገሩ ልክ ናቸው። መዝሙር ሲዘምር፣ ስብከት ሲሰብክ፣ ቅዳሴ ሲያስቀድስ ጥሩ ክርስቲያን ይመስላል። እሱም ብሎ ክርስቲያን አቤት ሴት ሲወድ መቼም አንቺንም ሳይጠይቅሽ እንዳልቀረ ተስፋ አደርጋለሁ። ይገርምሻል፣ አንገቱን ደፍቶ ራሱን እያመጻደቀ ስንቱን እህቶችን ከዚህ ቤት አራቀ። የአንገት ደፊ አገር አጥፊ ቀጣፊ።
ጨረሽ?
ምን ነው አላመንሽኝም?
ቆይ እኛ ስለ ሰው ምን አገባን? የወንድምን ሸክም መሸከም ሲገባን የከበደውን ሸክም እንጨምርበታለን። ቆይ ራሳችንን ለምን ዞር ብለን አናይም?
አሁን አብረን ስንመጣ በዛ መርዛማ ምላሱ ምን እንዳለኝ ታውቂያለሽ? እንደሚወደኝና ጓደኛው እንደሆን ንዝንዝ ሲያደርገኝ እውነተኛ ማንነትህን ተናግሬ በሰው ፊት ሳላዋርድህ ስለው ጥሎኝ ሄደ። ይገርምሻል፣ ከኛ ሰንበት ትምህርት ቤት አንድ ደህና ሰው ቢኖር ኤርሚ ብቻ ነው።
መልካም ስራ ቢኖረን ኖሮማ ለስም ባልተጨነቅን ነበር። እስከ መቼ ድረስ ነው ለስማችን የምንጨነቀው? እስከ መቼ ድረስ? ደግሞ እኮ ያሞገሱን ሰዎች ነገ እንደማይጥሉን እንደማያምኑ በምን እርግጠኛ ነን? ጌታችንን በሆሳዕና ልብስ እያነጠፉ የነበሩ ሰዎች እንደገና ምንድን ነበር ያሉት? ይሰቀል ይሰቀል ነበር ያሉት።
ሀኒ ምግብ አቅርቢ።
እሺ።
አረ ችግር የለውም ምግብ አያስፈልግም።
ታጠብ።
እንዴ ፍፄ ምን እያደረግህ ነው?
ኧረ ችግር የለም።
አይ አልታጠብም፣ አልታጠብም።
ታጣጥብ በእውነት እንዴ ታጠብ።
እንዴ ሰው አስታጥቦኝ አያውቅም።
ኧረ ታጠብ ታጠብ።
አይ ከምር አልታጠብም።
ኧረ በእውነት በእውነት እንዴ ታጠቢ ዝም ብለሽ ችግር የለም ችግር የለም።
ከምር ከምር አምጣ ነው የራሴ አይ ይቅር።
እሺ እሺ።
ዲያቆን እያለ እንደ ጸሎት
እሺ። በስመ አብ ወወልድ ወመንፈስ ቅዱስ። አቡነ ዘበሰማያት። በሉ ብሉ። እየበላችሁ።
ኧረ እየበላን ነው፣ እየበላን።
እኔ እስኪ ነጠላ አምጪ። ስብሐት ለአብ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
በጣም የሚጣፍጥ ምግብ ነበረ። ቤት ይባርክልን፣ እግዚአብሔር ይስጥልን። እና ወደ ቀደመ ነገራችን ስንመለስ ለስም መጨነቅ እስካላቆምን ድረስ።
እንዴ አሁንም እዛው ነህ?
አዎ፣ እንዴት እረሳዋለሁ? ይህ እኮ የህይወት ጉዳይ ነው። ለስማችን መጨነቅ እስካላቆምን ድረስ ጥሩ አገልጋይ፣ ጥሩ ሰንበት ተማሪ፣ ጥሩ የእግዚአብሔር ሰው መሆን አንችልም። የምናደርገው ነገር በሙሉ ከንቱ ነው። ስንዘፍን በዋልንበት አንደበታችን አውደ ምሕረት ላይ ወጥተን እንዘምርበታለን። የርኩሰት ስራ ስንሰራበት በከረመው ማንነታችን ደግሞ የቅድስና ስራ ለመስራት እናዋትትበታለን። እንዴ ታዲያ እንዴት እንለወጥ? እንዴት ስንባረክ?
ብዙዎቻችን የህይወት ቅርፊት ላይ ነው ያለነው። ቅርፊት የሆነውን ነገር ሰባብረን ስንጥል ብቻ ነው አስኳል የሆነውን ህይወታችንን ማግኘት የምንችለው።
የሰው ልጆች መነሻ የሆነው አዳም ጅማሬው ውድቀት ከሆነ እኛ ልጆቹ ደግሞ ጅማሬያችን እንደዚሁ ሊሆን ይችላል። ነገር ግን ህይወታችን ሊቀየር የሚችለው፣ ህይወታችን የሚስተካከለው በክብር ጌታ ፊት ራሳችንን በታላቅ ትሕትና ዝቅ አድርገን ስንለምንና ስናለቅስ ብቻ ነው።
የህይወት መንገድ እኮ እኛ መርጠን የምንከተለው አይደለም። ክርስቶስ እንኳ በዚህ ምድር እያስተማረ ሳለ ተፈትኖ ነው ያለፈው። ስለዚህ ሳንፈተን ማለፍ አንችልም።
አማናዊቷ መርከብ ልክ እንደ ኖህ ዘመን ሸክማችንን ሳናራግፍ ከነ ኃጢአታችን ወደ መርከቧ በገባን ሰዎች ሰላሟን አጥታለች። በወሬና በሐሜት በክፋትና በተንኮል ተሞልታለች።
ለመርከቧ መናወጥ ግን ተጠያቂ ማን ነው?
እኔ ጣቴን በሌላ በማንም ላይ አልቀሰርም።
እኛ መሄድ የምንፈልገው ሰላም፣ ፍቅርና ምቾት ባለበት መንገድ ብቻ ነው። ሐዋርያው ቅዱስ ጴጥሮስ በሮማ ሀገር እየሰበከ ሳለ ሊገድሉት እንደፈለጉ በሰማ ጊዜ ሽሽትን መረጠ። ከዛም ጌታ እንደተሰቀለ ሆኖ ተገለጸለት። ቅዱስ ጴጥሮስም ሰቀሉህን ብሎ በጠየቀው ጊዜ አዎን፣ የሚሰቀልኝ ስላጣሁ ሰቀሉኝ አለው። ቅዱስ ጴጥሮስም ይህን ሲሰማ አለቀሰና እንደገና ተመልሶ የቁልቁል ተሰቀለ።
ዛሬም መከራውን የሚቀበልለት ስላጣ ያ የፍቅር ጌታ በመከራ እየተሰቀለ ነው። በስሙ የሚደርስብንን ስድብ መቋቋም አቅቶ ጌታችንን እያሰደብነው ነው። ዛሬም በክብር ዙፋኑ እንዲቀመጥ እኛ ልጆቹ ታማኝ የቤተ ክርስቲያን ልጅ፣ የቁርጥ ቀን የጭንቅ ቀን ልጅ መሆን አለብን። ጠላት ሁሉ እኮ ጦሩን ያዘመተው በእኛ ላይ ነው። እኛ ምን እየሰራን ነው? ጠላት የዚህን ያክል እየለፋ፣ እኛ ግን ሰማያዊውን መንግስት የምንወርስበትን ትልቁን ነገር እንደ ቀላል አይተን ተኝተናል። እስከ መቼ ድረስ ነው?
ወገኖች እስኪ እንነሳ፣ እንነሳ፣ በእውነት እንነሳ።
እውነት ለስሙ የሚደርስብንን መከራ መቀበል ትተን በኃጢአትና በርኩሰት ውስጥ መኖራችንን እያወቅን እንዲህ መታገሱ በእውነት በጣም የሚገርም ነው።
እሺ አሁን እኔ ምን ላድርግ?
ጌታ ወደደን እንጂ አልወደድነውም፣ መረጠን እንጂ እኮ ምርጫችን አላደረግነውም። ስለዚህ ያለ ምክንያት የወደደንን ጌታ በምክንያት እንውደደው። እናም ንስሐ እንግባ። እኔ በበኩሌ ካለፈው ስህተቴ ተምሬ ንስሐ ገብቼ ለቤተ ክርስቲያን የቁርጥ ቀን ልጅና ጥሩ መንፈሳዊ ታማኝ አገልጋይ ለመሆን ወስኛለሁ።
በጣም ጥሩ ሀና። የእኛ ድርሻ ዘሩን መዝራትና አረሙን መንቀል ሲሆን የተዘራውን ማብቀልና ወይኑን ውሃ ማድረግ ደግሞ የጌታችን ድርሻ ይሆናል። ስለዚህ የእኛ ድርሻ ከአሁኑ ከዛሬ ጀምረን ወስነን ቃሉን ለመዝራት በትጋት ለማገልገል በቁርጠኝነት መነሳት ነው። አብሶ ደግሞ በዚህ ክፉ ጊዜ ለቤተ ክርስቲያን እውነተኛ ታማኝ የጭንቅ ቀን ልጅ ያስፈልጋታል።
ያለ ትግል ለመኖር እያሰብን ከሆነ በስህተት ጎዳና መጓዛችንን መረዳት ይኖርብናል። በቃ ካሁን በኋላ እንመለስ፣ እናስተካክል፣ የቀደመ አገልግሎታችንን እንደገና እንጀምር። ያንን የተባረከ ጓደኝነታችንን እንደገና እንጀምር። ከሙታን መንደር ወጥተን ወደ ሕያዋን ተራራ እንድንቀመጥ ለእግዚአብሔር ፈቃዳችንን እንስጥ።
ጓደኞቼ፣ በይበልጥ ደግሞ ወንድሜ ኤርሚያስ፣ በኃጢአት ስወድቅ ሳትሰለች ስትመክረኝ አልሰማኩም፣ እንደ ጠላትም አየሁህ። ያለ ስራ አማሁህ፣ እንደ ጠላትም አደረግኩህ፣ መጥፎ ስምም ሰጠሁህ። ይቅር በለኝ።
አረ ችግር የለውም ሰናይት። ደግሞ እኮ አምላካችን የሚለው ይቅር እንድላችሁ ይቅር ተባባሉ ነው የሚለው። በእርግጥ ቅድምም ስትናገር የነበረውን ነገር ሰምቼሻለሁ። ያ ነገር ግን ለእኔ ግድ አልሰጠኝም። እኔ የምፈልገው የአንቺን መመለስ የሁላችንን መመለስ ነው። ስለዚህ ከአሁን በኋላ ያለውን ከዚህ በፊት የነበረውን መጥፎ ስራችንን፣ መተማማቱን፣ ሌላ ሌላውንም ነገር መጥፎውን ነገር ትተን ከአሁን በኋላ የቤተ ክርስቲያን የቁርጥ ቀን ልጅ የእምነት አርበኞች መሆን አለብን።
ልክ ብላችኋን ጓደኞች፣ ከአሁን በኋላ ከሀሜትና ከአሉባልታ ወሬ ወጥተን በግልጽና በታማኝነት ማገልገል ይኖርብናል።
በጣም ደስ ይላል። ሀንዬ እንዳልሽው ከአሁን በኋላ ንስሐ ገብተን በፍቅር በማገልገል የጭንቅ ቀን ልጅ ልንሆን ይገባል።
ደህና ዋላችሁ።
እግዚአብሔር ይመስገን።
ጉድ እኮ ነው።
የምን ጉድ ነው? ምን ሆነሻልማ?
ባለማስተዋል እስከ ዛሬ በክፉ ተመልክቻችሁ።
እሺ አሁን ምን ሰማሽ?
አጸበሉ ሂጄ ሳለ ሰንበት ተማሪዎችን አይቼ የጸበልተኞቹ እንጀራ ሲያድሉ ልብሳቸውን ሲያጥቡ።
እሺ ከዛስ?
አረ ምኑን ዘርዝሬ ልጨርሰው። እድሜያቸው ትንሽ ቢሆንም ስራቸው ትልቅ መሆኑን ተመልክቼ መጣሁ።
አየሽማ በጥቂት ሰዎች ምክንያት ብዙ ሰንበት ተማሪዎችን ስታማርር።
አዎ ልጆች፣ ከእንግዲህ ወዲያ የምትውኝን እሰማለሁ። ከእንግዲህ ወዲያ ቤተክርስቲያን እሄዳለሁ፣ ንስሐዬንም እገባለሁ።
ብስራተ ገብርኤል መጠለያችን መማሪያችን መጠለያችን እኛና አምላክን ያገናኘ በኃጢአት ስንኖር በዓለም ተበሳቁለን በዓለም ተበሳቁለን በዓለም
መልካም በመሰለኝ ግን በሞት መንገድ ይሄው እስከ ዛሬ ተቅበዘበዝኩ። ስለ ሰዎች ማንነት ስናገር ማንነቴን ደብቄ ዘመኔን በከንቱ ፈጸምኩ። አሁን ምን እላለሁ? ለማንስ በደሌን እናገራለሁ? ጌታዬ ኢየሱስ ክርስቶስ ሆይ በእኔ ስህተት ዳግም ተበድለሃል። በድካሜ መከራን ተቀብለሃል። በድያለሁ፣ በደሌን አውቃለሁ፣ አጥፍቻለሁ፣ ጥፋቴን አምናለሁ። ከአሁን በኋላ ግን ታማኝ አገልጋይ ልሆን ቤንኦኒ እንድትለኝ የሚመቸውንም ሕይወት እንድታድለኝ በማይመቸውና እሾህና አሜኬላ በበዛበት የጭንቅና የመከራ መንገድ ልጓዝ ለአንተ ማረም የሆኑትን የእርኩሰት ሕይወትን በስምህ ሰባብሬ እንድጥል ኃይልና ብርታትህን አድለኝ።